ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ መዋላ። ዛሬው ጥያቄ የዘካን ገንዘብ ለመስጂድ ግንባታ መስጠት ይቻላል ወይ? ወፊ ሰቢልላህ የሚለው አንቀጽ ውስጥስ ይካተታል ወይ የሚል ነው። ትክክለኛው አባባል መስጂድ ግንባታ ፊ ሰቢልላህ የሚለው አንቀጽ ውስጥ አይገባም። ምክንያቱም ፊ ሰቢልላህ የሚለው ለጂሃድና ለሙጃሂዶች ብቻ መሰጠት አለበት ማለት ነው የሚያመለክተው። ስለዚህ መስጂድ የአላህ መንገድ ቢሆንም መስጂድ መገንባት፣ ነገር ግን ይሄ እዚህ ውስጥ የሚገባ አይደለም የሚለው ነው ሰሒሑ። ይሄ የድሃ ሐቅ ነው ዘካ የሚባለው። ለድሃ መሰጠት የሚገባውን ሁሉም ለሚጠቀምበት መስጂድ ማድረግ የለብንም። ለምሳሌ ለሆስፒታል፣ ለክሊኒክ፣ ለመሳሰሉት ነገሮች መስጂድ አይገነባም። ወቅፍ እንኳ ወይም ደግሞ ለኡማው እንኳን የተሰጠ ቢሆንም ዘካ አይሰጥም። ለምን? የጋራ ነውና ሀብታሙ ሰጪውም ጭምር መጥቶ ሊገለገልበት የሚችለው ነገር ነው መስጂድ። ይሄ አይገባም ማለት ነው። ፊ ሰቢልላህ ያለው ደግሞ ለሙጃሂዶችና ለነሱ የሚያስፈልግ መሳሪያም ሆነ ቀለብ እንዲታገዙበት ነው። ሌላው ጥያቄ ዘካ ለዘመድ መስጠት ይቻላል ወይ የሚል ነው። ይሄ ማብራሪያ ያስፈልገዋል። ምክንያቱም ዘመድ ማለት ምን አይነት ዘመድ? ቅርብ ዘመድ አለ፣ መቀለቡ ግዴታ የሆነ ለልጅ፣ ለሚስት፣ ለአባት፣ ለእናት እና ለመሳሰሉት ሰዎች ዘካ መስጠት አይፈቀድም። ለምን? ከራሱ ገንዘብ እነኚህ ሰዎች ችግረኞች ከሆኑ እነሱን መቀለብና መርዳት ግዴታው ስለሚሆን ማለት ነው። ምናልባት እሱ ከሚወጅብበት ነገር ውጪ ከገጠመው ይቻላል ያሉ ዑለማዎች አሉ። ለምሳሌ ለልጅ መስጠት አይችልም፣ ግን ልጅ በሆነ አጋጣሚ ዕዳ ውስጥ ገባ። ልጅ እንደመሆኑ ሳይሆን ባለ ዕዳ እንደመሆኑ ሊሰጠው ይችላል። መኪና ሰው ገጭቶ ሊሆን ይችላል የመሳሰለ ያሉ አንዳንድ ዑለማዎች አሉ። አላኩል ሐል አስሉ ለእንዲህ አይነት ቅርብና ቀለባቸው ዋጅብ ለሆኑ ሰዎች አይወጅብም። ነገር ግን ለወንድሙ፣ ለእህቱ፣ ለአክስቱ፣ ለአጎቱ እና ለነኚህ ሰዎች ልጆች ቢሰጥ ችግር የለውም። ሌላው ጥያቄ ዘካ በረመዳን ብቻ ነው የሚሰጠው ከረመዳን ውጭ ይቻላል የሚል ነው። ይሄ ጥያቄ የሚገርም ነው። ምክንያቱም ዛሬ ዛሬ ሰዎች ዘካን የሚያስታውሱት በረመዳን ብቻ ስለሆነ ዘካ የሚወጅበው በረመዳን ብቻ እየመሰለን ያለው። ሸሪዓው በአንድ ወር ብቻ ያልገደበበትና ገንዘብህ አመት ሲሞላው በጨረቃ አቆጣጠር አመት ሲሞላው ዘካ ማውጣት አለብህ ያለው ዘካ የሚሰጥበት ጊዜ ሁሌም እንዳይቋረጥ ነው። ዛሬ አንዱ ይሰጣል፣ ነገ አንዱ ይሰጣል፣ በሚቀጥለው ወር ሌላኛው፣ እንዲህ እያለ ራሳቸውን መርዳት የማይችሉ ሰዎች ራሳቸውን በዚያ እያገዙ እንዲኖሩ ተፈልጎ ነው። አንዱ በአንዱ ተደጋግፎ ማለት ነው። ስለዚህ ረመዳንን ብቻ መጠበቅ ስህተት ነው። ነገር ግን እንዳጋጣሚ የሱ ዘካ የሚደርሰው በረመዳን ከሆነ ከረመዳን ጋር አያይዞ ቢሰጥም ችግር የለውም። ብቻ ዘካ ከረመዳን ጋር አይገናኝም። ሰደቃም እንደዚሁ ማንኛውም ሰደቃ ማንኛውም ጊዜ ሊሰጥ ይገባዋል። በረመዳን ኸይር ማብዛት አስፈላጊ ነው ከሚለው አንጻር ቢያደርገው ደግሞ ኸይር ነው። ሰደቀተን ጃሪያ ማለት ሰውየው በህይወቱ እያለ የሰጠው ነው ወይስ እሱ ከሞተ በኋላ ዘመዶቹ ቢያደርጉለትም ሰደቀተን ጃሪያ ይሆናል የሚል ነው። ሊሆንለት ይችላል። ሰደቀተን ጃሪያ ሰዎችን ቢያደርጉለት፣ ጃሪያ ማለት የማይቋረጥና ሁሌም ያ ነገር እስካለና አገልግሎት እስከሰጠ ድረስ የሚደርስ አጅር ስለሆነ ማለት ነው። ግን ለራሱ በፍቃዱና በሐሳቡ አስቦ የሰጠውና የሰደቀው በላጭ መሆኑ ምንም ሸክ የለውም። ያኔ የሌላ ሰው ስራ ነው የሚሆነው ከሞተ በኋላ ከሆነ በሱ ላይ እየተሰደቁ ነው ያሉት ሐሰናታቸውን። አሁን በህይወት እያለ ግን ከለገሰ ራሱ ነው የሰጠው ማለት ነው። ሌላው ጥያቄ ሴት ልጅ ከባሏ ገንዘብ ላይ ለራሷም ሆነ ለዘመዶቿ ሰደቃ መስጠት ትችላለች ወይ? ለሞቱ ዘመዶቿ ነይታ ማለት ነው።
የሚል ነው። ማንም ከማንም ገንዘብ ላይ ያለሱ ፍቃድ ሰደቃ መስጠት አይችልም። ነገር ግን ሚስት ቀላል ቀላል የሆነና አደተን ቢሰጥ ባለቤትን የማያስከፋ ነገር ብትሰድቅ አይከለከልም። እንጀራ ብትሰጥ፣ ምግብ ብትሰጥ ያንን ነገር እንግዲህ በቤተሰብ ላይ ጫና እስካልፈጠረ ድረስ ለቤተሰብ እሰድቃለሁ ብላ ለውጭ እሰድቃለሁ ብላ ቤተሰብ ማስራብ እስካላስከተለ ድረስ ችግር የለውም ማለት ነው። ዛሬው ጥያቄዎች እና መልሶቻችን እዚህ ላይ ተጠናቋል። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።